የተወደዳችሁ የእግዚአብሔር ቤተሰቦች ፕሮግራሞቻችንን እየተከታተላችሁ እንዳላችሁ ሁላችንም ተስፋ እናደርጋለን። የዛሬ ሳምንት አዲስ ፕሮግራም ጀምረናል። ፕሮግራሙን በእናንተ ጥያቄዎች ላይ ተንተርሶ የሚሰጡ ማብራሪያዎች ናቸው። ሳምንት እንደሰማችሁት የመጀመሪያ ጥያቄ አድርገን የወሰድነው እናንተ እነማን ናችሁ፣ አገልግሎታችሁስ ብላችሁ ለጠየቃችሁን ሰዎች በተቻለ መጠን ግልጽ ማብራሪያ ስለኛ ሰፊ መግለጫ ሳምንት ሰጥተናል። ከዛ ጥያቄ በመቀጠል ደግሞ ስለ ብሉይ ኪዳኑ ቤተ መቅደስ እና ስለ አዲስ ኪዳኑ ቤተ መቅደስ ተደጋጋሚ ጥያቄዎች ተጠይቀን ስለነበር ሳምንት ያንን ማብራሪያ ጀምረናል። እንደተከታተላችሁት በተለይ ስለ ቤተ መቅደስ ስናወራ ሰፊውን ጊዜ እያወራን የነበረው ስለ ቅድስተ ቅዱሳኑና በውስጡ ስላሉት ንዋየ ቅድሳት ነው። በተለይ ደግሞ ስለ ቃል ኪዳኑ ታቦትና ስለ ጽላቱ እየተማማርን እየተነጋገርን ነበረ። ዛሬም በተወሰነ መልኩ ስለ እሱ እናወራና ወደ ሌላው ጥያቄዎቻችሁ እንሄዳለን። የእግር መንገዳችን ስለዚህ ስለ ቃል ኪዳኑ ታቦትና ስለ ጽላቱ በቂ ትምህርትና በቂ ማብራሪያ ለምትፈልጉ ወገኖች ታቦታችን በሚል ርዕስ የተዘጋጀ VCD በየመዝሙር ቤቶቹና በየመጽሐፍት ቤቶቹ ማግኘት ትችላላችሁ፣ መጠቀም ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ዛሬ ደግሞ ሳምንት ወዳቆምነው ሀሳብ እንገባለን። መልካም ጊዜ።
ስለዚህ ጽላት ያስፈልጋል የሚል አቋም እንኳ ቢኖረን ሙሴ እና እግዚአብሔር ባዘጋጁት መንገድ የተዘጋጀ ሊሆን ግድ ነው። ይሄንን ለውጠን ይሄንን ሽረን እኛ በምንፈልገው መንገድ አዘጋጅተን ታቦት አለን ጽላት አለን ብንል እግዚአብሔርን መቃወም ካልሆነ በቀር መጽሐፍ ቅዱስ ውስጥ ያለውን ሐሳብ አንቀበልም ብለን በግልጽ ከመናገር ያለፈ ነገር ሊሆን አይችልም። ለዚህ ግን አንድ የሚሰጥ ማስተባበያ አለ። አንድ የሚሰጥ እንደ ምክንያት እንደ መነሻ ተደርጎ የሚነገር ነገር አለ። ይሄው ምንድነው? ሙሴ የመጀመሪያዎቹን ጽላቶች ከተቀበለ በኋላ ሲመለስ ህዝቡ በጣዖት አምልኮ ውስጥ ገብቶ ስላገኘው ሰበራቸው። ሁለተኛ ወደ እግዚአብሔር ወጣ። እግዚአብሔርም እንደ ፊተኞቹ አይነት ጽላቶችን ጠርበህ አምጣልኝ አለው። ስለዚህ በዚህ መሰረት እግዚአብሔር ይሄንን ሲፈቅድለት ሙሴ በታዘዘው መሰረት እኛም ምን እናደርጋለን? ታቦቶችን እንቀርጻለን፣ ታቦቶችን እናዘጋጃለን። ስለዚህ ታቦቶቻችን ወይም ጽላቶቻችን በዚህ መንገድ የተዘጋጁ ናቸው የሚል ሽፋን ለመስጠት ይሞክራል። ከመጽሐፍ ቅዱስ ውስጥ አንድ ክፍል ላነብና በእርግጥ የምንሰጠው ምክንያት የምናቀርበው ማስረጃ እንደ እግዚአብሔር ሐሳብ የሆነ ማስረጃ ነው ወይስ እኛ ለምንፈልጋቸው ነገሮች ድጋፍ እንዲሆነን መሸፈኛ እንዲሆነን የምንጠቀምባቸው ነው የሚለውን ነገር ለማየት እሞክራለሁ። ይኸውም ዘዳግም ምዕራፍ 10 ከቁጥር 1 ጀምሮ እስከ 5 ያለችውን አንቀጽ ላንብባት። በዚያን ጊዜ እግዚአብሔር እንደ ፊተኞች ያሉትን ሁለት የድንጋይ ጽላቶች ጠርበህ ወደ እኔ ወደ ተራራው ውጣ፣ ለአንተም የእንጨት ታቦት ስራ። በሰበርካቸውም በፊተኞቹ ጽላቶች የነበሩትን ቃሎች በእነዚህ ጽላቶች እጽፋለሁ፣ በታቦቱም ውስጥ ታደርጋቸዋለህ አለኝ። ከግራርም እንጨት ታቦትን ሰራሁ፣ እንደ ፊተኞቹም ሁለት የድንጋይ ጽላቶች ጠረብሁ። ሁለቱንም ጽላቶች በእጄ ይዤ ወደ ተራራው ወጣሁ። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የተናገራቸውን አስርቱን ቃላት ቀድሞ ተጽፈው እንደነበሩ በጽላቶቹ ላይ ጻፈ። እግዚአብሔርም እነርሱን ለእኔ ሰጠኝ። ተመልሼም ከተራራው ወረድኩ፣ ጽላቶችንም በሰራሁት ታቦት ውስጥ አደረግኳቸው። እግዚአብሔርም እንዳዘዘኝ በዚያ ኖሩ ይላል። ይህንን የተናገረው ሙሴ ነው። እንደ ፊተኞቹ ያሉትን ሁለት ጽላቶች ጠርበህ አምጣ አለኝ። ጠርቤ ወሰድኩለት። እሱ ምን አደረጋቸው ነው የሚለው? እንደ ፊተኞቹ አስርቱን ትእዛዛት ወይም አስርቱን ቃላት በጽላቶቹ ላይ ምን አደረገ? ጻፋቸው ብሎ ነው የሚናገረው። ስለዚህ ሙሴ ሁለተኛ ጊዜ ጽላት እንዲያዘጋጅ ቢነገረውም እንኳን በጽላቶቹ ላይ እርሱ አልጻፈባቸውም። ስለዚህ የሚዘጋጁ ጽላቶችን እግዚአብሔር የፈቀዳቸው የመገልገያ ዕቃዎች እንደሆኑ የመገልገያ መሳሪያዎች እንደሆኑ የሚረጋገጠው እግዚአብሔር ራሱ በእጁ ምን ሲያደርግባቸው ነው? ሲጽፍባቸው ነው። ስለዚህ በእኛ መቅደሶች ውስጥ ያሉ ጽላቶች እንደዚህ እግዚአብሔር በእጁ ወይ በጣቱ የጻፈባቸው ናቸው ወይ ብለን ስንጠይቅ አጠያቂ ናቸው። ቅድም ብዛታቸውን አንስቻለሁ። በአንድ መቅደስ ውስጥ የሚቀመጡ ሁለት ጽላቶች ብቻ ነበሩ የነበሩት። በእኛ አገር ግን በእኛ ክልል ውስጥ በእኛ ምድር ውስጥ የምናገኛቸው ግን ከቁጥር በላይ ናቸው። እንግዲህ እንዳልኩት በእኛ ሀገር ያሉ ቤተ መቅደሶች መጽሐፍ ቅዱስ በሚያዘው መንገድ የተሰሩ መጽሐፍ ቅዱሳዊ አይደሉም። መጽሐፍ ቅዱስ አይደሉም። በሁለተኛ ደረጃ ማንሳት የምፈልገው ምንድን ነው? Oriental ተብሎ የሚጠሩ እህት አብያተ ክርስቲያናት ብለን የምንቀበላቸው የእኛን ጨምሮ አምስት ሀገሮች አሉ። ግብፅ፣ ሶሪያ፣ ህንድ፣ አርመንና ኢትዮጵያ። ይሄ ታቦት የሚባለው ነገር በሌሎቹ Oriental ተብለው በሚጠሩት አብያተ ክርስቲያናት ዘንድ ይታወቃል ወይ ብለን ስንጠይቅ አይታወቅም የሚል መልስ ነው የምናገኘው። ለዚህም ነው ሀገራችን ከሌሎች ዓለማት ሁሉ የተለየ ስርዓት ያላት፣ የተለየ እንዲህ ነገር ያላት ተብሎ ብዙ ጊዜ ሲነገር የምንሰማው። እንግዲህ ከዚህ አንጻር እነሱም ኦርቶዶክስ ተዋህዶ ነው የሚባሉት፣ እኛም ኦርቶዶክስ ተዋህዶ ተብለን የምንጠራው። ታቦት ሳይኖራቸው፣ ጽላት ሳይኖራቸው፣ በታቦቱና በጽላቱ ዙሪያ የሚከናወን ምንም አይነት ስርዓት ሳይኖራቸው ኦርቶዶክስ ተዋህዶ ተብለው የተጠሩበትን ስያሜ ካገኙ ለእኛ ኦርቶዶክስ ተዋህዶ የመባላችን ምክንያት አሉን የምንላቸው ታቦታት፣ አሉን የምንላቸው ጽላታት እና በእነሱ ዙሪያ የምናከናውነው ስርዓት አይደለም ማለት ነው። ምክንያቱም ኦርቶዶክስ ተዋህዶ የሚለው ስያሜ ኢትዮጵያዊ ሳይሆን ዓለም አቀፍ የእምነት ስያሜ ስለሆነ ከነዚህ ነገሮች አንጻር ስንመለከት የብሉይ ኪዳኑ ቤተ መቅደስ፣ መጽሐፍ ቅዱስ ላይ የምናገኘው ቤተ መቅደስ አሰራሩ በውስጡ የሚይዛቸው ነገሮችም እኛ ሀገር ካሉት ቤተ መቅደስ ተብለው ከሚጠሩት ነገሮች እጅግ በጣም የተለየ እንደሆነ በዚህ እናረጋግጣለን።
ሁለታችሁም ከተናገራችሁት ላይ ስለ ብሉይ ኪዳኑ ቤተ መቅደስና በሀገራችን ውስጥ ስላሉት እንግዲህ ቤተ መቅደስ አንልም፣ አብያተ መቅደሳት ነው እንግዲህ በብዙ ነው የምንጠራቸው የኛዎቹ። ቅድም ወንድም ባዩ ሲናገር ለ12ቱ ነገድ አንድ ቤተ መቅደስ አንድ ታቦት ነው ያለው። ሁለት ጽላት የያዘ አንድ ታቦት ነው። ያ 12 ነገድ ከነአን ሲገባ ቁጥሩ ከ600,000 በላይ ሆኖ ነው። ዮርዳኖስን ከመሻገራቸው በፊት ሲቆጠር 600,000 በላይ ሆኖ ነው የተገኘው። እና ያ 600,000 ሕዝብ ከነአን ሲገባ ከነአንን እንደ ጉንዳን ነው የወረራት። ምድሪቱን በሙሉ ነው የሸፈናት ማለት ይቻላል። ሲከፋፈሏትም በጣም ተበታትነው ነው ያሉት። ቢያንስ እንኳን ከቤርሳቤህ እስከ ዳን የ3 ቀንና የ4 ቀን መንገድም ሊያስኬድ የሚችል ጉዞ ነው ያለው፣ ዳር እስከ ዳር ማለት ነው። ያ ሁሉ ሕዝብ ግን አንድ ቤተ መቅደስ ነው የነበረው፣ አንድ ታቦት ነው የነበረው። የማብዛት እድሉ ቅድም አንተ የተናገርከው ሙሴ ያ ሲሰበርበት እንዳሳየው ስራ ተብሎ ሲሰራ እንደ ማባዛትና ኮፒ እንደማድረግ ተደርጎ ነው የተወሰደው። ያ ተሰብሮበት ነው። እኛ ግን እንደ ኮፒ አድርገን የወሰድነው ሀሳቡ እንደ ማባዛት ነው። ማባዛት ከሆነም ሙሴ የእስራኤል አምላክ ታቦት የቃል ኪዳኑ ታቦት ነው አይደለ ስሙ። ያ ታቦት ይባዛ ከተባለም በየምድሩ ቢበተን እንኳን ስሙን አይቀይርም። ስለዚህ አንድ ቤተ መቅደስ እንዳለና ምንም ማባዛት እንደማይቻል፣ ጽላትን ኮፒ ማድረግ እንዳይቻል፣ እንዴ እሺ ኮፒ ማድረጉም ይቅርና ሲጠፋባቸው 6 ወር በባዕድ ሀገር ሲቀመጥ ተማርኮ፣ እሺ አሁን ጠፍቶ እስከ ወዲያኛው ድረስ የት እንዳለ እንኳን ግራ ገብቷቸው ነው ያሉት። ምን ችግር አለ? እንደው ኮፒ ለማድረግ ለነሱ አይቀርባቸውም? እንዴ ሙሴ እኮ ለነሱ ይቀርባቸው ነበር። ስርዓቱ እኮ ለነሱ ይቀርባቸዋል ይሄንን ለማድረግ። የሚገርመው ነገር ግን ያን ጽላት እናገኛለን ብለው ወይ እግዚአብሔር መልሶ እንደገና ይሰጠናል፣ እንደገና ስርዓቱ ይከናወናል፣ የዳዊትን ቤት እንደገና ስርዓት አለው ብሏል እግዚአብሔር እያሉ አሁንም እንኳን ያንን ቀን ይጠብቃሉ እንጂ እስቲ በምትኩ ይሄንን እናድርግ ብለው ከኛም እንኳን የወሰዱት ግንዛቤ የለም። እንደተሳሳትን ስለተረዱ የእኛንም እንኳን ስርዓት ውድቅ አድርገው ዝም ብለው ቁጭ አሉት እነሱ። እኛ ደግሞ ከእነሱ አልተማርንም። እነሱ ዝም ካሉ ለምን ዝም አላልንም? አሁን ህዝባችን በሚገባ ቁጭ ብሎ ሊያስብና ሊያንሰላስል እንደገና ሊያጠናና ህይወቱንም ቤተ ክርስቲያኑንም ሊፈትሽ ይገባዋል። ይሄ የአባቶች ነው፣ እኔ ምን አገባኝ፣ እነሱ ካሉ ይሁን፣ ካላሉ ደግሞ የፈለጋቸውን ያድርጉ ተብሎ የሚተው ነገር አይደለም። ይሄ የእምነት ጉዳይ ነው፣ የሕይወት ጉዳይ ነው። ጥያቄም ልናነሳ ከየት አመጣ ነው ይሄ ነገር ምንድን ነው? ለምን አይቀርም? በመቅረቱ እግዚአብሔር የሚፈርድብን ነገር አለው ወይ? ይህንን በማስቀረታችን ደግሞ የምናገኘው በረከት አለው ወይ ብሎ መጽሐፍ ቅዱስን በሚገባ ፈትሾ፣ ምክንያቱም ግርዶሽ ሆኖብናል። ግርዶሽ አሮጌና ውራጅ ከተባለ ያ ነገር አሁን ያለ ቦታው ስፍራ ይዟል ማለት ነው። እና ይህን ነገር በሚገባ ልንፈትሸውና ሕዝባችንም ሊያጠነው ትክክለኛ ጭብጥ ሀሳቡንም ደግሞ ሊይዝ ይገባል ማለት ነው።
ታቦቱ ላይ የተነሳው ሀሳብ ሁላችሁም አይምሮ ውስጥ እንዲቀር የምንፈልገው ነገር አለ። እስራኤላውያን ይህንን ታቦት ባጡት ዘመን ሁሉ ለማባዛት አልሄዱም፣ ለመቅረጽ አልሄዱም። ሲያለቅሱ ሲያነቡ መጽሐፈ ዕዝራ ላይ በዚህ በ80 አሐዱ መጽሐፍ ላይ ሁለት መጽሐፎች አሉት። መጽሐፈ ዕዝራ ካልዕና ስቱኤ። በሁለቱም መጽሐፍ ላይ ዕዝራ ሲያለቅስ ነው የምናየው። ባቢሎናውያን እንደዚህ ወሰዱብን፣ የተቀደሰውን ተስፋችንን፣ መመኪያችንን፣ ኩራታችንን እያለ ነው የሚያለቅሰው። እሱ ኢትዮጵያዊ ቢሆን ለቅሶውን ትቶ እኮ አዎ ያስቀርጽ ነበር።
ይቀርጽ ነበር።
ከቻለም ይቀርጻል፣ ካልቻለም ያስቀርጻል እንጂ ምንድነው ቃል የወጣበት ስለሆነ ማባዛት ስለማይቻል ያጣውን ነገር እንዴት እንደሚያገኝ እያለቀሰ እያነባ ነው የምናየው። ይህንን የሚናገረው በእኛው እጅ የኛው መመኪያ ብለን ተስፋ አድርገን ኩራት አድርገን የምናወራው 80 አሐዱ መጽሐፋችን ነው። እሱ እንኳን ይባዛ የሚል ሀሳብ የለውም፣ ሲያለቅሱ ነው። እና እስራኤላውያን ይህን ታቦት ባጡት ዘመን ሁሉ እንባና ለቅሶ በቃ እግዚአብሔርን ስላስቀየምነው ነው ብለው ወደ ንስሐ ሲሄዱ ነው እንጂ የምናየው እስቲ ጠራቢው ማን ነው የማንን ታቦት ምናምን እያሉ ወደ ሌላ ወደ ሰው አስተሳሰብና system ሲሄዱ አላየንም። ይህንን በጣም አይምሯችን ውስጥ ልናስቀምጥ ይገባል። እስቲ አሁን ደግሞ ስለ ቤተ መቅደሱ እንደገና ብናነሳ በተለይ እኛ የአዲስ ኪዳን ቤተ መቅደስ ነን ብለን ስንል እንደው ለሕዝቡ በጣም ግልጽ እንዲሆን ምን ማለት እንደሆነ እሱንም የእግር መንገዳችንን ብንዳስሰው።
እሺ፣ ቅድም ስለ ህንፃው ቤተ መቅደስ ምን ያህል አስፈላጊ እንዳልሆነ መጽሐፍ ቅዱስን ዋቢ አድርገን በሰፊው አይተናል። አሁን የኛ ቤተ መቅደስነት ደግሞ ምን ያህል እውነት ነው? በእርግጥ እኛ የምንገባ ሰዎች ነን ወይ ብለው ደግሞ የሚያሸሹ ሰዎች አሉ። ራሳቸውን አሁን ጭንቀቱ ከነሱ ይልቅ እነሱ የሰሩትን ቤተ መቅደስ ቅዱስ አድርገው ነው እግዚአብሔርን ከነሱ ቤተ መቅደስነት አውጥተው ወደ ሌላ ቤተ መቅደስ ያዘዋወሩት። እግዚአብሔር ማደሪያ ያደረገው ሰውን ነው፣ ልብን ነው ማደሪያ ያደረገው። ሕጉንም የጻፈው በሰው ውስጥ ነው። ሰው ግን ራሱን ኃጢአተኛ አደረገና ማንነቱን አየና እግዚአብሔር ከኔ ውስጥ መኖር የለበትም፣ ስለዚህ ከኔ አውጥቼ ቤት ልስራለትና እዚያ ቤት ይግባ አለና ሲፈልገው ሲፈልገው በሳምንት እሑድም ይሁን እንዳልከው በንግስ ቀንም ይሁን ምንም ይሁን እዚያ ይሄዳል። እግዚአብሔርን ግን በሐዲስ ኪዳን ከልባችን ውጭ ልንፈልገው አይገባም። ከልባችን ውጭ አይደለም እግዚአብሔር። እግዚአብሔር አሁንም ሁልጊዜም ከልባችን ውስጥ ነው። መቅደሱ እኛው ነን። በቃ እናንተ ናችሁ ተብለናል። እንዲህ እኔ እኮ ቅዱስ አይደለሁም እርኩስ ነኝ እኮ እኔ እኮ ኃጢአተኛ ነኝ ብለን መስፈርት አናውጣ። ምክንያቱም ድሮውንም ቢሆን እኛን ሲመርጥ የሚቀድስበትን የሚያነጻበትን ቅዱሱን መንፈስ ተማምኖ እንጂ የእኛን ማንነት ወይም ደግሞ የእኛን quality አይቶ አይደለም። በቃ ከኛ አይደለም፣ እኛ ብቁዎች ሆነንለት አይደለም የተመረጥነው። እንደዛ ቢሆን ኑሮ በመላእክት ከተማ ነበር እግዚአብሔር አድሮ የሚኖረው። ከመላእክት ከተማ አይወጣም ነበር። እግዚአብሔር ወደ ምድር የተመለከተው ወደኛ የወረደው ራሱን ባዶ ያደረገው በእኛ ባዶነት ልክ ነው። በቃ ራሱን ባዶ አድርጎ የመጣው ደግሞ እኛን በእርሱ ክብር ሊያስገባን ነው። በዚያ ክብር ካስገባ በኋላ ያንን ክብር መቀበላችንን አሜን ብለን ስንቀበል ያን ጊዜ ለማደሪያነት ብቁ ሆን ማለት ነው። ለቤተ መቅደስነት ብቁ ሆን ማለት ነው። ከዚያ በስተቀር ሌላ መስፈርት ልናወጣ አንችልም። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። አየው ውዳሴ ማርያም እኮ ይሄን የሚለው እንግዲህ ውዳሴ ማርያም የተማረ በቃሉ ያልተማረ በመጽሐፍ ሳይደግም የሚውል የለም። ውዳሴ ማርያም ከገጠር እስከ ከተማ ገበሬ ሳይቀር ምንም አይነት እንቅስቃሴ ከማድረጉ በፊት የዕለት ውዳሴ ማርያም ልድገም ብሎ የጸሎት መጽሐፍ ሳይገልጥ አይንቀሳቀስም። እዚያ መጽሐፍ ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወት ወሀበነ፣ የእኛን ሞት ወሰደ የእርሱን ሕይወት ሰጠን። ዘሎቱ ክብር ወስብሐት፣ ለእርሱ ክብር ምስጋና ይገባል ነው ያለው። ይህንን ነገር በክብር መቀበል እንዴት ያቅተናል? ሞቴን ወስዶ ከሞተና የእርሱን ሕይወት ለእኔ ከሰጠኝ አሁን እኔ በእርሱ ሕይወት ውስጥ ነው ያለሁት። ስለዚህ እዚያ ክብር ላይ ካለው ለማደሪያነት ችግር የለው፣ እግዚአብሔር አይቸገርም። እግዚአብሔር ከረፋኝ ካለ ሊሄድ ይችላል። እግዚአብሔር በመንፈሱ ቀድሶ ለማደሪያነት ከመረጠኝና ከተገባሁ ግን እንደ ቃልህ ይሁንልኝ ብዬ እንደ ድንግሊቱ ራሴን ከማዘጋጀት በስተቀር ራሴን የማሸሽበት ምንም ምክንያት የለም። በቃ እግዚአብሔር ነው የመረጠው። መቅደስነቱን ማደሪያነቱን እግዚአብሔር ነው የመረጠው። የሞተለት እርሱ ነዋ። እኔ ጾሜ ጸልዬ ያመጣው አይደለም ያመጣሁት ይሄን ቅድስና። እኔ ወድቄ ተነስቼ ወጥቼ ወርጄ አይደለም ይሄን ያመጣሁት ይሄን ቅድስና። እግዚአብሔር ራሱ ከሰማያት ወርዶ ነው ይሄንን ቅድስና የሰጠኝ። እውነትንና ጸጋና እውነትን ተሞልቶ በእኛ አደረ አይደል የሚለው? ጸጋና እውነትን ተሞልቶ ነው እኮ፣ ተትረፍርፎት እኮ ነው የመጣው። ውዴ ሆይ ክፈችልኝ። እጁ ከርቤ እያንጠባጠቡ ከርቤ ተሞልተው እጆቹ ውዴ ክፈችልኝ አለና በር ቢያንኳኳ እባክህ አትረብሸኝ፣ ታጥቤያለሁ፣ እንዴት አቆሽሸዋለሁ? ልብሴን አወልቃለሁ፣ እንደገና እንዴት እለብሳለሁ? አትረብሸኝ አለችው። እሱ ግን ይህንን እንኳን ቃል ሰምቶ ሊያፈገፍግ አልፈለገም። እጁን ወደ ቀዳዳው ሰደደ ሊከፍት አልቻለም። በኃይል ቆልፈዋለች። ልታስገባው ፈቃደኛ አይደለችም። ስለዚህ ውዷ ከሱ አለፈ። ስትረበሽ፣ ብቸኝነት ሲከባት፣ ስትጨነቅ እሱን ፍለጋ በአደባባይ ወጣች። ከተማ ጠባቂዎች አገኟትና አናት አናቷን ብለው መደረቢያዋን ቀሟት፣ ሁሉን ነገር ባዶ አድርገው መለሷት ነው የሚለው። ቤተ ክርስቲያን ይሄን ያህል ተራቁታ ነው ያለችው ማለት ይቻላል። አሁን በክርስቶስ ጸጋ፣ በክርስቶስ ጸጋ ውዷ እስኪያልፍ ድረስ መጠበቅ የለባትም። እውነት ለመናገር አሁን በደጅ ቆሜ አንኳኳለሁም እንዳለው በራእይ ያንን ያህል እርሱ ከመጣና ከቀረበ እራት ለመብላት ከኛ ጋር ፈቃደኛ ከሆነ እንዴ አልሄድንበትም፣ መጣብን እኮ እንዴ። እውነት ለመናገር ኑ ቢለን ነበር መፍራት የሚገባን። በምን እንዴት ብለን መፍራት ያለብን ኑ ቢለን ነበረ። እርሱ ከኛ ድረስ ከመጣ ካልተጸየፈን ለምንድን ነው እኛ የምንሸሸው? ስለዚህ ይህን ክብር ማጣት የለብንም። ቤተ ክርስቲያን ወደዚህ ጸጋ መግባት አለበት እና በትክክል እኛ ቤተ መቅደሶች ነን የማንክደው መንፈስ ቅዱስ አጥቦ ቀድሶ አንጽቶ ማደሪያው አድርጎናል። በቃ ምንም የምንለው ነገር የለም። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አናውቅም እኮ ለካ። ሲነገረንም እንኳን ማወቅ አልታደልንም። ሲነገረን እንኳን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ አለ። አንደኛ ቆሮንቶስ 6:19። ይሄን ያህል የኛ ያልሆነ ማንነት ይዘን በእኛ ልንኮራ አይገባንም። በእኛ የምንኮራ ሰዎች አይደለንም። በቃ ምክንያቱም ተገዝተናል፣ ተሽጠናል። በቃ እሱ በደሙ የራሱ አድርጎናል እና ከዚህ በኋላ እኔ የራሴ አይደለሁም በደሙ ለገዛኝ ለጌታዬ ነኝ ብዬ ከየትኛውም ጽድቄ ይልቅ ከየትኛውም ውጣ ውረዴ ድካሜ ይልቅ የክርስቶስ ደም በልጦ እኔን ዋጅቶኛል። ከዚህ የበለጠ እኔን የሚዋጅ ምንም ነገር የለም። ይህንን ተቀብዬ ነው ክርስቶስ የራሱ ያደረገኝ።
ይሄ ማለት ህብረቱን መቃወም እንዳልሆነ ክርስቲያኖች እንድትረዱ እንፈልጋለን። ስለ ህብረቱ በኋላ እናወራለን። አሁን እየተናገርን ያለነው በስርዓቱ ነው። ይሄ በብሉይ ኪዳን ዘመን በነበረው ቤተ መቅደስ ስርዓት ላይ ከአዲስ ኪዳኑ ጋር የሚሄድ አይደለም። በሌላ ኪዳን ላይ ነን፣ በሌላ ስርዓት ውስጥ ነን ያለነው እንጂ ህብረቱ ሌላ ጉዳይ ነው። መሰባሰቡ ሌላ ጉዳይ ነው። ለመማማር መሰባሰቡ፣ ለአምልኮ መሰባሰቡ፣ ለስግደት መሰባሰቡ ሌላ ጉዳይ ነው። እሱ ከቤተ መቅደስ ጋር የሚያገናኘው ጉዳይ አይደለም። እሱን በጣም እንድታስተውሉ እንፈልጋለን። ስለ ህብረቱም ቀጥለን እናወራለን። እስቲ ባዩም እዚህ ላይ ያለህን ሀሳብ ብታካፍለን።
ሁለቱ መቅደሶች በስም ከመመሳሰላቸው በቀር፣ ስያሜያቸው አንድ ከመሆኑ በቀር መሰረታዊ የሆነ ልዩነት እንዳላቸው ግንዛቤ እንዲጨበጥ ነው። የብሉይ ኪዳኑን ቤተ መቅደስ ስንመጣ የሰው እጅ ስራ ነው። የተለያዩ መገልገያ እቃዎች በውስጡ ያካተተ፣ እግዚአብሔር እንዲህና እንዲህ አድርጋችሁ ስሩ ብሎ ባዘዘው መሰረት የተሰራ እንደሆነ እንመለከታለን። ይሄ ቤተ መቅደስ ለመላው ሕዝብ የሰው ዘር ተብሎ ለሚጠራው ሁሉ የተሰጠ ሳይሆን ለአንድ ወገን ብቻ፣ ለአንድ ነገድ ብቻ፣ እስራኤል ተብሎ ለሚጠራው ሕዝብ ብቻ የተሰጠ የመገልገያ፣ እግዚአብሔርና ሰው እንዲገናኙበት የተፈቀደ ስፍራ ሆኖ ነው የምናገኘው። ይሄ ቤተ መቅደስ የኪዳን ምልክት ሆኖ የተሰጠ እንደሆነም መጽሐፍ ቅዱስ ይነግረናል። እግዚአብሔር ለእስራኤል ከሰጣት ኪዳን የተነሳ፣ በሙሴ አማካኝነት ካደረገው ኪዳን የተነሳ ለዚህ ኪዳኑ ምልክት ሆኖ የተሰጠ የመገልገያ ስፍራ እንደሆነ እንመለከታለን። ይህም ደግሞ እግዚአብሔር በሕዝቡ መካከል መሆኑን የሚያሳይ፣ እግዚአብሔር ከሕዝቡ ያልተለየ አምላክ እንደሆነ፣ የቅርብ አምላክ እንደሆነ እንዲረዱ በምሳሌነት ያሳየበት ያስተማረበት ስፍራ እንደሆነ፣ ለስሙ መታሰቢያ ይሆን ዘንድ የተሰጠ ስፍራ እንደሆነ እንመለከታለን። ወደ ሐዲስ ኪዳኑ ቤተ መቅደስ ስንመጣ ግን አስቀድሞ ገና በትንቢት የተነገረ፣ በብሉይ ኪዳን ዘመን ለእስራኤል ተሰጥቶ የነበረው ቤተ መቅደስ እግዚአብሔር ደስ የተሰኘበት ስፍራ ስላልሆነ፣ እግዚአብሔር ደስ የተሰኘበት አገልግሎት የሚከናወንበት ስፍራ ስላልሆነ፣ ይህንን ኪዳን ትቶ ሌላ አዲስ ኪዳን እንደሚገባ ኤርምያስ 31 ከ31 እስከ 34 ባለው ውስጥ በተናገረው መሰረት የተሰራ የተዘጋጀ አዲስ ኪዳን፣ የአዲስ ኪዳን ቤተ መቅደስ እንደሆነ እንመለከታለን። ስለዚህ የብሉይ ኪዳኑ ቤተ መቅደስ ስናስብ ቀድሞ ከነበረው ከብሉይ ኪዳን ጋር አብረን አጣምረን ማየት ይገባናል። የሐዲስ ኪዳኑን ቤተ መቅደስ ስንመለከት ደግሞ በሐዲስ ኪዳን እግዚአብሔር ከገባው ኪዳን ጋር አያይዘን ማየት ይጠበቅብናል። እንግዲህ የብሉይ ኪዳኑ ቤተ መቅደስ እንደዚህ ከሆነ እግዚአብሔር ደግሞ ይህንን ኪዳን ትቶ አዲስ ኪዳን እንደሚመሰርት ተስፋ ከሰጠ፣ ቃል ከገባ፣ ጊዜውና ወቅቱ ሲደርስ የተመሰረተው አዲሱ ኪዳን ከብሉይ ኪዳኑ የሚለይባቸው መሰረታዊ ነገሮች ማስተዋል ያስፈልጋል። አዲሱ ኪዳን የእግዚአብሔር እጅ ስራ ነው። ብሉዩ የሰው እጅ ስራ ነው። አዲሱ ኪዳን ግን የሰው እጅ ስራ ሳይሆን የእግዚአብሔር የራሱ ስራ ነው። ቅድም መሪጌታ ጽጌ በጠቀሰው የመጽሐፍ ቅዱስ ክፍል ውስጥ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ጀምሮ ያለውን ብንመለከት እናንተ ነው የሚለው የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ መንፈሱም እንደሚኖርባችሁ አታውቁምን ብሎ ነው የሚናገረው። ሁለተኛው ቆሮንቶስ ምዕራፍ 6 አሁንም ውስጥ ስንመለከት እንደዚሁ ተመሳሳይ የሆነ ሀሳብ እናገኛለን። የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እንደዚህ እያለ ንጽጽሮችን እየተናገረ ይመጣና እናንተ የሕያው መንፈሱ ማደሪያ ቤተ መቅደሶች ናችሁ ብሎ ነው አስረግጦ የሚናገረው። ስለዚህ የብሉይ ኪዳኑ የሐዲስ ኪዳኑ ቤተ መቅደስ የእግዚአብሔር መንፈስ ማደሪያ የሆነው አማኙ እንደሆነ በግልጽ የምንመለከትበት መጽሐፍ ቅዱሳዊ ክፍሎች እናገኛለን። ከዚህ በተጨማሪ የብሉይ ኪዳኑ ቤተ መቅደስ አሁን በሐዲሱ ዘመን አገልግሎት ላይ እንደማይውል እስጢፋኖስ በተናገረበት በሐዋርያት ሥራ ምዕራፍ 7 ላይ በግልጽ እንመለከታለን። ከቁጥር 44 ጀምሮ ያለችውን እስከ 49 ድረስ ላንብበው። እንዳየው ምሳሌ አድርጎ ይሰራት ዘንድ ሙሴ ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች። አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙት ጊዜ ከኢያሱ ጋር አገቧት። እስከ ዳዊት ዘመንም ድረስ ኖረች። እርሱም በእግዚአብሔር ፊት ሞገስን አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት። ነገር ግን ነቢዩ እያለ ይቀጥላል። ይህንን ታሪክ የሚናገረው እስጢፋኖስ ቤተ መቅደሱ እንዴት በእስራኤላውያን መካከል ረጅም ዘመን እንደኖረ፣ አስቀድሞ በድንኳን ሆኖ ከቦታ ቦታ ይንቀሳቀስ እንደነበረ፣ ዳዊት ቤት ለመስራት እግዚአብሔርን እንደጠየቀና እግዚአብሔር ግን ልጅህ ይሰራልኛል ባለው መሰረት ሰለሞን እንዴት ቤተ መቅደሱን እንደሰራት እየተናገረ የመጣበት ክፍል ነው። ከዛ ቀጥሎ ያለውን ነገር እንመልከት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ።
ወይስ የማርፍበት ስፍራ ምንድን ነው? ይህንንስ ሁሉ እጄ የሠራችው አይደለምን? እንዳለ ልዑል የሰው እጅ በሰራችው አይኖርም ብሎ በጣም ግልጽ በሆነ ነገር ነው የሚነግራቸው። ከዚህ የተነሳ ቤተ መቅደሳችንን ደፈረ፣ እግዚአብሔር ከኛ ጋር ያለውን ነገር አራከሰ በሚል በድንጋይ ወግረው እንደገደሉት ከታች ያለው ክፍል በግልጽ ይነግረናል። ስለዚህ እስጢፋኖስ እዚህ ቦታ የተናገረው ነገር እኮ ሁለት ነገሮችን እያነጻጸረ ነው። እስራኤላውያኖች እንደሚታወቁ እግዚአብሔር ከነሱ ጋር ባደረገው ኪዳን እጅግ የሚመኩ እጅግ የሚኮሩ ሰዎች ናቸው። እጅግ የሚኮሩ ሕዝቦች ናቸው። ቤተ መቅደሱ በመካከላቸው ከመኖሩ የተነሳ እጅግ የሚመኩ ሰዎች ናቸው። እግዚአብሔር እንኳን አይቀጣንም ብለው እስኪመኩ ድረስ የሚደርሱ ሰዎች ናቸው። እየነገራቸው ያለው ግን ግልጽ የሆነ ነገር ምንድን ነው? ቤተ መቅደሱ እንደዚህ ሆኖ በመካከላችን ኖረ። አሁን ግን ያላቸው በአዲስ ኪዳን ዘመን ግን እግዚአብሔር የሰው እጅ በሰራው ምን አይሆንም? አይኖርም። ስለዚህ ለእኛ ቀርቶ ለሌላው የዓለም ሕዝብ ቀርቶ የእግዚአብሔር ሕዝብ ነን ብለው ይመኩ ለነበሩት ለእስራኤላውያን እንኳን የተነገራቸው ነገር እግዚአብሔር የሰው እጅ በሰራው ውስጥ አይኖርም ተብሎ ነው። ከዚሁ ጋር ተመሳሳይ የሆነ ሀሳብ የምናገኘው ምዕራፍ 17 ላይ ሐዋርያው ቅዱስ ጳውሎስ ለአቴና ሰዎች የተናገረበት ክፍል ነው። እነሱም እንደዚሁ የተለያየ መሰዊያ እየሰሩ ለመሰዊያዎቻቸው የተለያዩ መቅደሶችም አሏቸው ያመልኩ የነበሩ ሰዎች ናቸው። እነሱን እንዲህ አላቸው ጳውሎስ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም ነው የሚላቸው። እነዚህ ሰዎች አሕዛብ ከሚባሉት ወገን ናቸው። የተለያዩ አማልክት ያሏቸው ናቸው። የተለያዩ መቅደሶችን ያዘጋጃሉ። እንዲያው ምናልባት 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 ሳናውቀው ያለፍነው አምላክ ቢኖር እንኳ ብለው መጠባበቂያ አስቀምጠው የሚያመልኩ ሰዎች ናቸው። መጠባበቂያ እንደው ምናልባት እንኳ የቀረ ቢኖር ብለው ጳውሎስ እሱ አያቸውና በእሱ ነገራቸው ተገርሞም ሳታውቁ የምታመልኩት ማን እንደሆነ እኔ እነግራችኋለሁ ብሎ እሱ ወደሚፈልገው ሀሳብ መሰረታዊ ወደሆነ ወደ እግዚአብሔር ሀሳብ ሲያስገባቸው ነው የምንመለከተው። በጣም ግልጽ የሆነው ሀሳቡን እዛ ጋር ብንወስድ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም ነው የሚላቸው። ስለዚህ የብሉይ ኪዳኑ ቤተ መቅደስ ከሐዲስ ኪዳኑ ቤተ መቅደስ ጋር ለማዛመድና ለማስማማት ቀድሞ የተነገሩ የብሉይ ኪዳን ጥቅሶችን እየፈለጉ እያመጡ ወደ ሐዲስ ኪዳን እንዲሸጋገሩ ለማድረግ መሞከር ክርስቲያናዊ ተግባር አይደለም የሚል አቋም አለኝ።
ዘዚአነ ሞተ ነሥአ የሚለው ሀሳብ የውዳሴ ማርያም ክፍል በጣም የሚገልጸው ሀሳብ ነው። የእኛን ሞት ነሳ፣ የእኛን ሞት ወሰደን። ስለዚህ በዚህ ሞት ውስጥ የእኛ ድካም ነው ያለው። በዚህ ሞት ውስጥ የእኛ ኃጢአት ነው ያለው። ይሄንን ሞት እሱ ወሰደልን፣ ይሄንን ድካም እሱ ወሰደልን። ከዚህ የተነሳ እኛ ቅዱሳን ሆንን። ከዚህ የተነሳ እኛ የእሱ ማደሪያዎች ሆንን። ሀሳቡ ሲደመደም ይሄ ነው። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን ስንል አዲስ ክብር ነው ያየነው። ያልነበረንን ክብር ነው የሰጠን። ዮሐንስ ቅድም ያልነው ምዕራፍ 1 ቁጥር 14 ላይ ክብሩን አየን ነው የሚለው። የትኛውን ክብር? ኃጢአተኞች ሆነን በደለኞች ሆነን፣ ነገር ግን በልጁ በኩል የምናገኘውን ሰማያዊ ክብር አገኘን። ከዚህ የተነሳ ክብሩን አየን ነው። ስለዚህ እኛ አሁን የአዲስ ኪዳን ቤተ መቅደሶች ነን። ስለዚህ እኛ የአዲስ ኪዳን የመንፈሱ ማረፊያዎች ነን፣ የመንፈሱ ማደሪያዎች ነን። ይሄ ማለት መመጻደቅ አይደለም። ይሄ ማለት ሌላ የመመጻደቂያ ቃል አይደለም። ኩራት ነው፣ ክብራችን ነው፣ ሞገሳችን ነው። ይህንን በጣም እንድንረዳ ያስፈልጋል።